ካገባ ገና 10 ቀኑ ነው። እዛው በሜዳው አካባቢ እያስቀመጡ ነበር የሊቨርፑል ደጋፊዎች። ተጫዋቾች እንደዚህ አይነት አደጋዎች ደርሶባቸው ህይወታቸው አለፈ ሲባል ብዙ አንሰማም። የርገን ክሎፕም የራሱን የሀዘን፣ ሊቨርፑልም ፖል ፖግባ፣ ጃኦ ኔቬስ፣ ክርስቲያኖ ሮናልዶ። ሰላም ሰላም ውድ አድማጭ ተመልካቾቻችን፣ አርጂና ቴመንቶች ነን። ወደ እናንተ አዳዲስ መረጃዎችና እንዲሁም የተለያዩ ልዩ ልዩ ፕሮግራሞችን እንዲሁም live የእግር ኳስ ጨዋታዎችን ወደ እናንተ የምናደርስበት አርጂና ቴመንት፣ ወደ ተከታታዮቻችን subscribe እና like እያደረጋችሁ ቤተሰቦቻችን እንድትሆኑ ከወዲሁ ግብዣችንን እያቀረብን፣ ዛሬ ዕለተ አርብ የውዱ ፖርቹጋላዊ የአጥቂ መስመር ተጫዋች ዲያጎ ጆታን በተመለከተ ልዩ ፕሮግራሞችን ወደ እናንተ አሰናድተን ወደ እናንተ መጥተናል። ዛሬ ሰኔ 27 ዕለተ አርብ ዲያጎ ጆታ ላይ የተለያዩ ነገሮችን እያወሳን ወደ እናንተ ቆይታን እናደርጋለን ማለት ነው። ውድ ተመልካችና አድማጮቻችን፣ በዲያጎ ጆታ ህልፈተ ህይወት የሰማነው ትናንትና ጠዋት ነበረ። ያው በእነሱ time zone በጠዋቱ 12 ሰዓት አካባቢ ነበረ ከፖሊስ ካገኘነው መረጃም እንዲሁም የተለያዩ የመረጃ ምንጮችም ከሰጡን መረጃዎች ተነስተን ማለት ነው። ዲያጎ ጆታ ሁላችንም የምናስታውሰው በሊቨርፑል ቤት እንዲሁም በወልቭስ ቤት፣ ከዚህ ቀደምም በፖርቶ እንዲሁም ደግሞ በአትሌቲኮ ማድሪድ ከወዳጅነት ጨዋታዎች ውጪ ሌሎችን ሲያደርግ አልተመለከትንም ነበረ። ከህልፈቱ በኋላ የተለያዩ የስፖርቱ ሰዎች፣ የሚዲያ ሰዎች፣ የሊቨርፑል ደጋፊ ያልሆኑ፣ የሊቨርፑል ደጋፊ የሆኑ፣ የተለያዩ የስፖርቱን የሚመለከቱ የእግር ኳስ ደጋፊዎች እንዲሁም ከእግር ኳሱም ውጪ የሆኑ ደጋፊዎች የተሰማቸውን ጥልቅ ሐዘን እየገለጹ ይገኙ ነበረ። ትናንትም በአንፊልድ ሮድ እንዲሁም በሊቨርፑል ስቴዲየም ላይ ተገኝተው እንዲሁ ደግሞ የሀዘን መግለጫዎችን፣ የተለያዩ ደግሞ ሀዘናቸውን የሚገልጹበትን የአበባ ጉንጉንም እዛው በሜዳው አካባቢ እያስቀመጡ ነበር የሊቨርፑል ደጋፊዎች። እንዲሁም ከሊቨርፑል ውጪ ያልሆኑ ደጋፊዎች ህልፈተ ህይወቱ የብዙዎችን ልብ የሰበረ ነበር። ዲያጎ ጆታ ካገባ ገና 10 ቀኑ ነው። በእርግጥ ሶስት ልጆች አሉ፣ ግን ከተሞሸረ ገና 10 ቀኑ ነው። እንዲሁ ደግሞ ከወንድሙ አንድሬ ሲልቫ ጋር ነበረ የመኪናው አደጋው የደረሰበት። ከፖርቹጋል ጋር የኔሽንስ ሊግን ነበር ያሸነፈው። ይህንን ዋንጫ ካሸነፈ ገና ነው። እንዲሁ ደግሞ ከሊቨርፑል ጋር የፕሪሚየር ሊጉን ዋንጫ ካሳካ ገና ነው እና ቀጣይ የሚጠብቁት የተለያዩ ውድድሮች አሉ፣ የዓለም ዋንጫን ጨምሮ ማለት ነው። ከፖርቹጋል ጋር አሜሪካ፣ ካናዳ እንዲሁም ሜክሲኮ የሚያደርጉት የ2027 28ቱ የ World Cup ገና የዓለም ዋንጫ ይጠብቋል። ነገር ግን ይህን ሁሉ ሳይ እንግዲህ ውድ ተመልካችና አድማጮቻችን ወደ ፈጠረው ወደ አምላኩ ሄደዋል ማለት ነው። ይህንንም ጥልቅ ሐዘን ነው እውነት ለመናገር በየርገን ክሎፕ፣ በስፖርቱ አፍቃሪ፣ በግል በእኛ ዘንድ ራሱ ያሳደረው ጥልቅ ሐዘን፣ እንግዲህ እኛ እግር ኳስን መመልከት ከጀመርን ጊዜ አንስቶ እንደዚህ አይነት ነገሮችን ከሰማን በጣም ቆይተናል። ምክንያቱም እግር ኳስ ተጫዋች ነው፣ fitness ኡን የጠበቀ አይነት ተጫዋች ነው። ምክንያቱም እግር ኳስ የስፖርት ነው። ስለዚህ ተጫዋቾች እንደዚህ አይነት አደጋዎች ደርሶባቸው ህይወታቸው አለፈ ሲባል ብዙ አንሰማም። ወይ ደግሞ ኳስ ካቆሙ በኋላ overweight ሊሆኑ ይችላሉ። ግን life expectancy ያቸው በጣም ከፍተኛ ነው። አርጅተው ምናምን ነው የሚሞቱትና ልክ እንደዚህ አይነት ነገር በጣም ብዙ ጊዜ አንሰማም። ነገር ግን አሁን እንደዚህ ተፈጠረ። በዚህ የውድድር ዘመን አንቶኒዮም እንደዚሁ አይነት አደጋ ደርሶበት ነበረ። ከዚህም በፊት ሆዜ አንቶኒዮ ሬስም የአርሰናሉ ተጫዋች ልክ እንደዚሁ አይነት አደጋ ደርሶበት ነበረ። ግን የዲዮጎ ጆታ ትንሽ ለየት ይላል። መረጃዎች እንደሚወጡት ከሆነ የርገን ክሎፕም የራሱን የሀዘን መግለጫ፣ ሊቨርፑልም ዩኤፋም እንደዚሁ አውጥተዋል። እንዲሁ የተለያዩ ተጫዋቾችም የሀዘን መግለጫዎችን ሰጥተዋል። ፖል ፖግባ፣ ማርክ ኩኩሬላ፣ ፓብሎ ሳራቢያ ወልቭስ ቤት አብረው ሲጫወቱ የነበሩ ተጫዋቾች ናቸው። ጃኦ ኔቬስ አልሂላል ላይ ሲጫወት የነበረው እንዲሁም ደግሞ ወልቭስ ቤት በፖርቹጋልም የእሱ ብሔራዊ ቡድን እንዲሁ አጋሩ ነው፣ ተጫዋች ነው። እንዲሁ ደግሞ ክርስቲያኖ ሮናልዶ ብሔራዊ ቡድን ላይ አንድ ላይ የሚጫወቱ ተጫዋቾች ናቸው። ኮቢ ሜኖ፣ የተለያዩ ተጫዋቾች ዴክላን ራይስ፣ ማዱኬ፣ ዞንዚ፣ የተለያዩ ተጫዋቾች እንደዚሁ የሀዘን መግለጫዎችን እያወጡ ይገኛሉ። እና ጊሊያን ባሌጌ፣ ጄምስ ቤንጌ፣ ጊሊያን ባሌጌ በስፖርቱ ላይ ትልቅ አንቱታን ያተረፈ የሚዲያ ሰው ነው። እንዲሁ ጋዜጠኛ ነው። የፔፕ ጋርዲዮላን biography የጻፈ ሰው ነው። በደንብ መነበብ የቻለ፣ በስፔን ጋዜጦች ላይ ብዙ አስተዋጽኦ ያደረገ ጋዜጠኛ ነው። እሱ እንደውም ትናንትና ሲቢኤስ ላይ ቀርቦ እንዲሁ መግለጫ እየሰጠ ነበር እና ላማርኮና በምትባል አካባቢ ነበር አደጋ የደረሰው። እንደሚወራው ከሆነ በስፔን ላይ የሚደረጉ መንገዶቹ slope ወይም topography ያቸው ልክ እንደዛ አባጣ ጎርባጣ አይነት ነገር አይደለም። ቀጥታ ነው። Lane ኑ ቀጥ ያለ መንገድ ነው፣ flat ነው። ነገር ግን lane አለው ወይም ደግሞ ፍጥነት መንገድ አለ። እነ ዲያጎ ጆታ ሲያሽከረክሩበት የነበረው መኪና ላምቦርጊኒ ነው ተብሎ ነው የተጠቀሰው እና lane አለ። ፍጥነትን ባደጉት ሀገራት ፍጥነቱ የተወሰነበት ወይም ደግሞ የሚፈጥኑ መኪኖች የሚሄዱበት የራሳቸው መስመር አለ። ከዛ ቀዝቀዝ እያሉ የሚሄዱበት ሌላ መስመር አለ እና በዛ የተከፈለ ነው lane ኑ። እና መግለጫው እንደሚገልጽልን ከሆነ lane ኑን ለመቀየር ወይም ደግሞ ሌላ መኪና overtake ለማድረግ በሚደረግ እንቅስቃሴ ውስጥ ነበረ። ጎማው ነበረ ሾልኮ ወጥቶ ተቃጥሎ መኪናው መገለባበጥ የጀመረው። እንዲሁ በቅጽበት ነበረ። Within instant ነበር ያሉት እነሱ እንዳሉት ከሆነ within instant ነበረ caught fire አደረገ፣ into flames ነው ወይም ደግሞ ወደ ጭስነት፣ ወደ አመድነት። በጣም አዝናለሁ እንደዚህ ብዬ ስገልጽ ነገሩን፣ ግን ወደዛነት ነበረ በጣም በመቅጽበት ውስጥ የተቀየረውና አንድሬም ጆታም በዛው instantly ነበረ። የእሳት አደጋ ሰራተኞችም አምቡላንሶችም ወዲያው immediately ነበረው ቦታ ላይ መድረስ የቻሉት። ነገር ግን ማትረፍ አልተቻለም። ምክንያቱም ከመቅጽበት ነበረ ይሄ ነገር መፈጠር የቻሉት እና ነገሮች ቶሎ ቶሎ ተፈጠሩ። ከዛ በኋላ ያው ሁላችንም የሰማነው tragic የሆነ አደጋ፣ ልባችንን የሚሰብረው ያንን ዜና ሰማን ማለት ነው። ሮናልዶ እንደገለጸው ለማመን የሚከብድ ነው። በጣም dribbler እንደሆነ፣ እንደ ብራዚል ተጫዋቾች ፌንታ አይሰራም ወይም አብዶኛ አይሰራም። Artistic value ላይኖረው ይችላል። ነገር ግን ተጫዋቾችን እንዴት እያመሳቀለ ልዩ ልዩ አጋጣሚዎችን መፍጠር የሚችልበት አይነት ተጫዋች ነው። አንደኛ የ big game ተጫዋች ነው ወይም ደግሞ ትላልቅ ጨዋታዎች ላይ የሚገኝ አይነት ተጫዋች ነው። ልክ እንደዚህ አይነት ተጫዋች ነው። ሲቀጥል ደግሞ ኳሱን እንዴት ማድረግ እንዳለበት ቦታውን ያውቅበታል። የሁለት እግር ተጫዋች ነው። በሁለት እግሩ ግሩም ነገሮችን ማድረግ የሚችል ተጫዋች ነው። በቀኝ እግሩም በግራ እግሩም። ነገር ግን እሱ በቀኝ እግሬ በጣም ጠንካራ ነኝ፣ ነገር ግን በግራ እግሬ በጣም accurate ነኝ ወይም ደግሞ በጣም የተፈለገበት ቦታ ላይ ኳሷን የማድረስ አቅም አለኝ በግራ እግሬ ሲሆን፣ በቀኝ እግሬ ግን ጠንካራ ነኝ ብሎ ራሱ ያነሳል። እና ዲያጎ ጆታ ከዚህ በፊትም ሳነሳላችሁ እንደነበረው በፖርቶም በአትሌቲኮ ማድሪድም ፌሬራ በነበረበት ቡድንም ጥሩ እንቅስቃሴ ስላደረገ ነበር 2016 ላይ አትሌቲኮ ማድሪድ ማስፈረም የቻለው። ነገር ግን በ7 ሚሊዮን ነበረ ያስፈረመው። ቢያስፈርመውም መልሶ ለፖርቶ በውሰት ውል ሰጥቶታል። እና በፖርቶ ባለበትም በሻምፒየንስ ሊግ ፖርቶ በ2016 15 ላይ ፕሪሚየር ሊጉን ያነሳው ሌስተር ሲቲ ነው ሁላችንም እንደምናስታውሰው። እና ከሌስተር ሲቲ ጋር በነበረው ጨዋታ ላይ 5-0 ፖርቶ ባሸነፈው ጨዋታ ላይ ዲዮጎ ጆታ እንዲሁ ተሰልፎ ግብ ማስቆጠር ችሎ ነበረ እና ግሩም እንቅስቃሴ አድርጎ ነበረ በዛም። ስለዚህ አትሌቲኮ ማድሪድ ድጋሚ ማለት ፖርቶ ሊያስፈርመው ፈልጎ ነበር፣ ግን ዲዮጎ ጆታ እሱ እንዳለው፣ እሱ ራሱ በራሱ አንደበት እንደተናገረው ለአዲስ ነገር ወይም ደግሞ ጥሩ ቦታ ላይ ለመድረስ አንድ ሁለት ደረጃ ወደኋላ መመለስ አለብህ ብሎ ራሱ ሲያነሳ ነበር። እና አትሌቲኮ ማድሪድ ሄዶ ድጋሚ አትሌቲኮ ማድሪድ በውሰት ውል ነበረ ለወልቭስ በ2018 17 አሳልፎ መስጠት የቻለው ማለት ነው። እና በወልቭስ በነበረውም ቆይታ በ44 ጨዋታዎች፣ ወልቭስ ያው በሻምፒዮንሺፕ ነበር፣ ለፕሪሚየር ሊጉ አልደረሰም ነበር። ነገር ግን በ44 ጨዋታዎች 17 ግቦችን በማስቆጠር የኑኖ ስፒሪቶ ሳንቶን ቡድን ሻምፒዮን በማድረግ ወደ ፕሪሚየር ሊጉ እንዲያድጉ እንዲሁም ደግሞ በሁለት season ኦች back to back ሰባተኛ ሆነው እንዲጨርሱ፣ ለኤሮፓ ሊጉ እንዲደርሱ ማድረግ የቻለ ግሩም ተጫዋች ነው። በኤሮፓ ሊጉም በወልቭስም በነበረበት ጊዜ ላይ፣ ውድ አድማጮች ተመልካቾቻችን፣ ዲያጎ ጆታ 4-3 በሌስተር ላይ ይቀነዋል። እውነት ለመናገር 4-3 ባሸነፈበት ጨዋታ ላይ የፕሪሚየር ሊግ የመጀመሪያ ሃትሪኩን የሰራ ተጫዋች ነው። በወልቭስ ታሪክም ከ1988 በኋላ የመጀመሪያ ሃትሪክ የሰራ ተጫዋች ነው፣ ከሪችመንድ በኋላ ማለት ነው። እንዲሁ ደግሞ በኤሮፓ ሊጉ ቤሺክታሽ ላይ እንዲሁም በኤስፓኞል ላይ በተደጋጋሚ ሃትሪክ መስራት የቻለ ግሩም ተጫዋች ነው በእግር ኳስ ዘመኑ ማለት ነው ዲዮጎ ዦታ። እንዲሁ ደግሞ ይህንን የተመለከተው የሊቨርፑል አሰልጣኝ የርገን ክሎፕ በቦቢ ፈርሚኖ፣ ሮቤርቶ ፈርሚኖ፣ በመሐመድ ሳላ እንዲሁም በሳዲዮ ማኔ የሚመራውን የአጥቂ ክፍል ለማጠናከር ነበር ዲያጎ ጆታን ያስፈረመው። ልክ እንደመጣ የመጀመሪያ ጎሉን ፕሪሚየር ሊጉ ላይ አርሰናል ላይ አስቆጠረ፣ በ3-1 ድላቸው ላይ ማለት ነው። እንዲሁ በሊቨርፑል ቤትም እያለ ሉቲኒያ ከሊቨርፑል ከሚችላንድ ጋር በሚያደርጉት ጨዋታ እንዲሁ ተሰልፎ መጫወት ችሎ ነበረ። በዛም ጨዋታ ግብ ማስቆጠር ችሎ ነበር። የመጀመሪያ ጨዋታውን ያደረገው ከሚችላንድ ጋር ሊቨርፑል በሻምፒየንስ ሊግ መርሃ ግብር በሚያደርገው ጨዋታ ነበረ። ሊቨርፑል ቤትም ግሩም እንቅስቃሴ አድርጎ ነበረ። ከዛ ጊዜ በኋላ በነገራችን ላይ ከሮቢ ፎውለር በኋላ በሊቨርፑል ቤት ሊቨርፑል ደጋፊዎች ስለ እሱ በጣም በጉልህ ነበር የሚያነሱትና ዲያጎ ጆታን አንስተው ሲያነሱ የራሱ ህብረ ዝማሬ አለው። ለዲያጎ ጆታ ያወጡት ህብረ ዝማሬ አለ። ጆታ ወይም ደግሞ ዲያጎ the Slaughter። በነገራችን ላይ ውድ ተመልካቾቻችን፣ ዲያጎ ጆታ፣ ጆታ የሚለውን ስም ራሱ ነው የሰጠው፣ J በሚል ማለት ነው። ዲያጎ የሚባሉ ብዙ የፖርቹጋል ተጫዋቾች ስለነበሩ በጊዜው ዲያጎ J ን ወስዶ ራሱ ነበር ጆታ የሚል ስም ለራሱ የሰጠውና ዲያጎ ጆታ ቴክስቴራ ዳሲልቫ ሙሉ ስሙ። የፖርቹጋል ስሞች ይሄ የ Portuguese ከላቲን ጋር የተገናኘ ይሆናልና እነሱ ስሞች ልክ እንደዚሁ ከረዘም ያለ ስም አላቸው እና ሮቤርቶ ሮናልዶም ልክ ሉዊስ ናዛሪዮ ልክ እንደዚህ አይነት ስም አለው እና የፖርቹጋል ስሞች ልክ እንደዚህ አይነት ታሪክ አላቸው እና ዲያጎ ጆታም ልክ እንደዚሁ አይነት ተጫዋች ነው። በሊቨርፑል ቤት በነበረው ቆይታ በየርገን ክሎፕ ስር የሶስቱን ጥምረት የሳዲዮ ማኔ፣ የመሐመድ ሳላ እንዲሁም ደግሞ የቦቢ ፈርሚኖ ወይም ደግሞ ሮቤርቶ ፈርሚኖን ጥምረት ጥሶ መግባት የቻለ ተጫዋች ነው። ነገር ግን ዘለግ ላለ ጊዜ የሚጎዳ አይነት ተጫዋች ነው። ልክ ቀደም ሲል እንደገለጽኩላችሁ ሮቢ ፋውለር ክብረ ወሰን ከተጋራ በኋላ ለ3 ወር ጉዳት ገጠመውና እንዲሁ ከሜዳ መራቅ ቻለ ማለት ነው። ከዛ እንዲህ እንዲህ እያለ ይመጣል። የተለያዩ ተጫዋቾች ለሱ የሀዘን መግለጫዎችን እያደረሱ ይገኙ ነበረ። ክርስቲያኖ ሮናልዶን አነሳሁላችሁ። እንዲሁ ደግሞ ፖል ፖግባ በጣም እንዳዘነ፣ ልቡ እንደተሰበረ እና ኬት እንደመጣ እንደዚህ አይነት ዜና shocking እንደሆነ፣ ማለት script ኡ ላይ የተጻፈ አይደለም፣ ማለት የምንጠብቀው አይነት ነገር አይደለም። Accident ነው። ማንም ከማይጠብቀው ቦታ ላይ ነበር ልክ እንደዚህ አይነት ዜናን የሰማነው። እንዲሁ ደግሞ የርገን ክሎፕ ከእሱ ጋር ዘለግ ያለ ጊዜ በአሰልጣኝነት የቆየ የየርገን ክሎፕ እንደዚሁ አውቃለሁ። አሰልጣኞች ጊሊያን ባለጌ ትላንትና በነገራችን ላይ በጣም ዘለግ ላለ ጊዜ ስለዚህ ሲያነሳ ሲያወራ ነበር ሲቢኤስ ስፖርት ላይ ቀርቦና አሰልጣኞች ነገሮችን ለመቆጣጠር እድሜ ልካቸውን የሚታትሩ አይነት profile ኦች ናቸው። ተጫዋቾች ምናልባት ዋትሳፕ ላይ፣ chat ኦች ላይ ምናምን በሚደረግ እንቅስቃሴ ላይ ሀዘናቸውን ይገልጻሉ። ነገር ግን አሰልጣኞች እድሜ ልካቸውን manage የሚያደርጉት እንደዚህ አይነት struggle ነውና የርገን ክሎፕ እንዳወራው፣ ልክ እሱ እንደገለጸው struggle ኡ እንደዚህ አይነት struggle ን control ማድረግ በጣም ከባድ እንደሆነ ራሱ ነበር ያነሳውና ልክ እንደዚህ አይነት ነገሮች script ኡ ላይ የሌሉ፣ out of nowhere የሆኑ፣ out of the blue የሆኑ ወይም ደግሞ የትም መጠበቅ በማንችልበት ሁኔታ ላይ ሆነን የምናገኛቸው ነገሮች ናቸው እና እሱ ራሱ በራሱ አንደበት እንደተናገረው ይህን ለማመንና ለመቆጣጠር የሚከብደኝ አይነት ዜና ነው። ሩታ ነው የዲያጎ ጆታ አጋር ስም ወይም ደግሞ የባለቤቱ ስም ሩታ ናት። ያው በቅርብ ነው የተጋቡት። ነገር ግን ሶስት ልጆችን ማፍራት ችለዋል። ሶስት ሴት ልጆችን ማፍራት ችሏል ዲያጎ ጆታ። እና ለሩታም ለሱ ቤተሰቦችም፣ ያው የሱ ቤተሰብ ሁለት ልጆቹን ነው ያጡት ከአንድ ቤት እና ወንድሙም ነበረ በዛ አደጋ ቀደም ሲል ስንገልጽላችሁ እንደነበረው፣ እና ለሁሉም መጽናናትን ተመኝተዋል። ቀደም ሲል ኩኩሬላም ልክ እንደዚሁ አንስቶ ነበረ። ከልብ የመነጨ ሀዘኔታን ወይም ደግሞ መጽናናትን እንደተመኙ እየተናገሩ ነበረ። ኮቢ ሜኖ ልክ እንደዚሁ ለቤተሰቡና ለአጋሮቹ ከልብ የመነጨን መጽናናትን እየተመኙ እንደነበረ አንስተናል። የሊቨርፑል ደጋፊዎች "We will never walk alone" የሚል የራሳቸው ህብረ ዜማ አለ። የክለቡ የቡድኑ ብቻህን ወይም ደግሞ ብቻችሁን አትጓዙም የሚል መፈክር ያለው አይነት ዜማ ህብረ ዝማሬ አላቸው። በዛ ህብረ ዝማሬ ውስጥ የምትነሳ አለች። "After that storm" ይላሉ። "After that storm there will be golden sky" ብለው ያነሳሉ። እዛ ህብረ ዝማሬ ውስጥ የምትነሳ quote ናት እና the golden sky 2025 ነበር ለነሱ። ነገር ግን ጥቁር ደመና አንዣበበበት። ምክንያቱም ዲያጎ ዦታን የመሰለ በቀጣይ ሳምንት በነገራችን ላይ ለ pre-season ቡድኑ ይቀላቀል ነበር። የሊቨርፑል የ pre-season የመጀመሪያ እንቅስቃሴውን የሚያደርጉት ቀጣይ ሳምንት ነበረ። ነገር ግን ይኸው ሐሙስ ዕለት የመጣ ዜና እሱን ከኛ ነጥቆታል ማለት ነው። እና the golden sky ኡን ያው ጆታ ገና ይመለከት ነው ብለን እየጠበቅን ነገር ግን አልሆነም ማለት ነው። እንዲሁ የሊቨርፑል ደጋፊዎች ወዲያው ነበረ ከእሱ ጋር በጣም reverberate ነበር የሆነው ተብሎ ነው የሚነሳው። ያ ማለት ቶሎ ነው መግባባት የቻሉት በእንግሊዝ ላይ። አሁን ከሞሎኔው ወይም ደግሞ ሞሊኒው ማለት የወልቭስ ስቴዲየም ነው። እዛም የአስቶን ቪላ ደጋፊዎች፣ የሊቨርፑል ደጋፊዎች፣ even የኤቨርተን ሜርሲሳይድ ደርቢ የመጨረሻ ጎሉን ያስቆጠሩ በነገራችን ላይ መርሲሳይድ ደርቢ ላይ ነበር። ተጫዋቾቹን እንደዛ ተከላካዮችን አንገላቶ box ውስጥ የሚገርም ጎል ነበረ ማስቆጠር የቻለው። በጣም overhit አድርጎ ነበረ። Bullet ነበር ወይም ደግሞ እንደ ጥይት ነበር የምትወረወረው ኳሷን። ለማጋነን ብዬ አይደለም ውድ ተመልካቾቻችን፣ ነገር ግን ኳሷን ያየ ወይም ደግሞ ጨዋታዋን ያየ ሰው ማስተዋል የሚችለው አይነት እንትን ነው። እና ዲያጎ ጆታ እነዛ እንኳን የኤቨርተን ደጋፊዎች የራሳቸውን የልብ ሀዘን እየገለጹ ይገኛሉ። እዛ ሞሎኔ ወይም ወልቭስ ላይ ከወልቭስ ጋር ሲለያይም በክፉ አይደለም፣ በመነቋቆር አይደለም። ሁሉም ተጫዋቾች እንደሚገልጹት ቀደም ሲል የርገን ክሎፕንም አነሳን አይደለ? ከፊቱ ላይ smile የማያጣው አሁን ላነሳላችሁ ነው። ከፊቱ ላይ smile የማያጣው ወይም ደግሞ ሳቂታ የሆነ ሁሌም ቀደም ሲል አነሳውላችሁ ለ3 ወር ምናምን ይጎዳል። በጉዳት የተጫዋችነት ጊዜው የታመሰ ነበር፣ በጉዳት የታመሰ ነበር። እንደታሰበው ያልሆነ አይነት የተጫዋችነት ዘመን ነበር ያሳለፈው። ነገር ግን ጆታ ከተቀያሪ ወንበርም እየተነሳ ግልጋሎት በሚሰጥበት ጊዜ Excuse የማያቀርብ ወይም ደግሞ super professional ብለው ነበረ የሚገልጹት። በዚህ ረገድ ፔፕ ሌንደርስ ወይም ደግሞ ከዚህ ቀደም አሁንም በማንቸስተር ሲቲ ቤት በምክትልነት ሆኖ እያገለገለ የሚገኘው ነገር ግን በየርገን ክሎፕ ስር ሲሰራ የነበረው ፔፕ ሌንደርስም ስለሱ pressing monster ነው። ስለሱ work rate ሲያነሳ pressing monster ብሎ ነው quote የሚያደርገውና ፕሬስ በደንብ የሚያደርግ እንዲሁም work rate ኡ በጣም ጉልህ የሆነ፣ ቀደም ሲል በወልቭስ ቤትም የነበረውን ቁጥራዊ መረጃ አነሳውላችሁና በጣም ጎበዝ ተጫዋች፣ ታትሮ መስራት የሚችል፣ super professional የሆነ ነገር ግን ጉዳት እንደተፈለገው እንዳይሆን ያደረገ፣ ከሊቨርፑል ጋርም ዋንጫዎችን ሁሉንም domestically የሚነሱ ዋንጫዎችን አንስቷል። ሊግ ካፕንም፣ ኤፍኤ ካፕም፣ ፕሪሚየር ሊግም በዚህ ውድድር ዘመን አንስቷል። ነገር ግን ጨዋታዎች ላይ በመቅረብ ሻምፒየንስ ሊግም final ላይ ከማድሪድ ጋር በሚያደርጉት ጨዋታ መሐመድ ሳላን ቀይሮ ገብቶ ጉልህ እንቅስቃሴ ማድረግ የቻለ አይነት ተጫዋች ነው። ግን በሁሉም ዘንድ የሚወደድ እንዲሁም universality ተብሎ ነው የሚወሳው። ምክንያቱም ዳርዊን ኑኔዝ የመጀመሪያው ተጫዋች ነበር። እንዲሁ የሀዘን መግለጫዎችን ከሚሰጡ ተጫዋቾች ውስጥ ግንባር ቀደም ከምንላቸው ተጫዋቾች ውስጥ ነበር። Universality ወይም ደግሞ ዳርዊን ኑኔዝ ኡራጋይ ነው የሚገኘው፣ ከኡራጋይ የመጣ ተጫዋች ነው። እንዲሁ ሉዊስ ዲያዝ ከኮሎምቢያ ነው። የቡድን አጋሮቹ ናቸው እነዚህ። እንዲሁም አሌክሲስ ማክሊስተር እዛው ከአርጀንቲና የመጣ ተጫዋች ነው። መልበሻ ቤት ውስጥ እነዚህ ተጫዋቾች ናቸው ከእሱ ጋር አብረው የሚቀመጡትና ለእነሱም የቀረበ አይነት ተጫዋች ነው ዲያጎ ጆታ። እና ለሁሉም መቅረብ የሚችል፣ ጓደኝነትን ወይም ደግሞ family ነትን ማንሳት የሚችል፣ ለሴቶች እግር ኳስም እንደዚሁ እየተገኘ የራሱን ድጋፍ የሚሰጥ፣ በአንድ tournament ላይ እንዲሁ ተነስቶ ትላንትና መግለጫ ከሚሰጡ ከተለያዩ ቦታ መግለጫ ከሚሰጡ አጋሮች መካከል እንደዚሁ የሴቶች ቡድን አንዱ ነበር። እና ለሴቶች ቡድን እዛው ቦታው ላይ በጨዋታው ቦታ ላይ ተገኝቶ ምን ያክሎቻችን የሴቶች እግር ኳስ የሚያዝናና፣ ነገር ግን ለነሱ የራሱን የሆነ አስተዋጽኦ ለማድረግ ቦታው ላይ ተገኝቶ ንግግር በማድረግ፣ እንዲሁ encourage በማድረግ፣ ድጋፍ በመስጠት የሚወሳ አይነት ተጫዋች ነው እና family አይነት ተጫዋች ነው። እና የርገን ክሎፕን በዚህ ይሄንን ያነሳል። እና አሰልጣኞች ኑኖ ስፕሪቶም በዚህ ረገድ ያነሳል። ኑኖ ስፕሪቶ ወልቭስ ቤት አንድ ላይ የሰሩ ተጫዋቾች አሰልጣኝ ነው። እንዲሁ አንድሬ ሳንቶስ በፖርቹጋል ብሔራዊ ቡድን ጋር አንድ ላይ የሰሩት አሰልጣኝ ነው። ከእሱ ጋር የሰራ አሰልጣኝ ነው አንድሬ ሳንቶስ። በዚህ ረገድም ይህንን ያነሳል። እና ዲያጎ ጆታ ከፊቱ ላይ smile የማያጣው፣ ዳርዊን ኑኔዝም እንዳለው በጣም ነበር ያዘነው። እና ያው እሱም ከልብ የመነጨ መጽናናትን ለ family ው እንዲሁ አድርሷል። በጣም ሁሌም on the pitch እና off the pitch ወይም ደግሞ ከሜዳ ላይ እና ከሜዳው ውጭ ሁሌም encourage የሚያደርገኝ ተጫዋች ነበር ዲያጎ ጆታ፣ ሁሌም የሚስቅልኝ፣ ሁሌም የሚያስቀኝ ተጫዋች ነበር ብሎ ነበር ዳርዊን ኑኔዝ ያነሳውና universality ውም በዚህ ረገድ ይነሳል። በክለቡ ይህን ያህል ተጽዕኖ የነበረው ተጫዋች ነበር። ነገር ግን በሀገሩ ልክ እንደዚሁ የፖርቹጋልም ትናንትና መግለጫ ሲያወጣ የፖርቹጋል ፌዴሬሽን ማለት ነው፣ የፖርቹጋል national federation ማለት ነው፣ ለሱ የሚገባውን ክብር የምንሰጥበትን ነገር እስክንሰጥ ድረስ ጓግተናል ነው ያለው። እና ፖርቹጋል ላይ ብዙም ላንመለከተው እንችላለን። የመጀመሪያውም ጊዜ ሲያሳልፍ የነበረው የ tournament ፖርቹጋል የአውሮፓ የሀገራት ጨዋታ ላይ፣ የአውሮፓ ሀገራት ጨዋታ ላይ tournament ላይ ስትሳተፍ ብዙም ተሳትፎ አላደረገም ነበር። የመጀመሪያ ጨዋታ ሳያደርግ ነበር ወደ ቤቱ የተመለሰው። ነገር ግን ሻምፒዮንሺፕ ጥሎ ማለፎች ላይ ተሳትፏል። ክርስቲያኖ ሮናልዶን ቀይሮ ገብቶ ነበር። ሊቱዌኒያን 6-0 በሚያሸንፉበት ጨዋታ ላይ ሮናልዶን ቀይሮ በመግባት እንዲሁ ግልጋሎት ሰጥቶ ነበር ለ national team ኡ። ያ ነበር የመጀመሪያ ጨዋታ። ከዛ በኋላ የኳታር የዓለም ዋንጫ ላይ መሳተፍ አልቻለም። ከማንቸስተር ሲቲ ጋር ሊቨርፑል በሚያደርገው ጨዋታ ተጎድቶ ነበር። በዛ ረገድ መሳተፍ አልቻለም ነበር። ነገር ግን ለሀገሩም ልክ እንደዚሁ ግልጋሎትን የሰጠ፣ እሱ ግልጋሎት በሰጠበት እንዲሁ በሁሉም ውድድር ዘመን ላይ፣ በሁሉም የውድድር ጨዋታዎች ላይ በተሳተፈበት የአውሮፓ መድረክ ውድድር ላይ፣ በ2019 በተደረገበት ውድድር ላይ ፖርቹጋል መውደቅ ችላ ነበር። በፈረንሳይ ነበረ ጀርመን ላይ በተደረገው የውድድር መድረክ ፖርቹጋል በፈረንሳይ ነበረ መረታት የቻለችው። ነገር ግን በ championship playoff ኦች ላይ ወይም ደግሞ ለክለቦ ለዓለም ዋንጫ ለማለፍ በሚደረጉ ጨዋታዎች እንዲሁም ደግሞ ለአውሮፓ ለማለፍ በሚደረጉ ጨዋታዎች ላይ ይሳተፍ ነበረ። እና በቤልጅየም በወደቁበትም ለአውሮፓ ለመሳተፍ በሚያደርጉበት ጨዋታም እንደዚሁ መሳተፍ ችሎ ነበረ። ነገር ግን የሚመጣውን የዓለም ዋንጫ ደግሞ USA፣ ካናዳ እና ሜክሲኮ በሚያደርጉት የዓለም ዋንጫ ላይ እናየዋለን ከምንላቸው ፈርጦች አንዱ ነበር። ኤርሊንግ ሃላንድም ይህንን አንስቶ ነበር ትናንትና የሀዘን መግለጫውን ሲሰጥ። ኤርሊንግ ሃላንድ እየጠበቅን ነበር እኮ ብሎ ነበር ያነሳው። እየጠበቅን ነበር ግን ምን ያህል በቃ በእድሜው አንድ የእግር ኳስ ተጫዋች፣ 28 ዓመቱ ላይ የሚገኝ አንድ የእግር ኳስ ተጫዋች በእድሜው በቃ ጥሩ የሚባልበት ቦታ ላይ፣ ጥሩ የሚባልበት ወይም ደግሞ የጎመራ የሚገኝበት ቦታ ላይ ነበር ተብሎ የሚወሳው፣ prime ኡ ላይ የሚደርስበት ቦታ ላይ ነበረ። ነገር ግን ያው ነገሮች አልሆኑም ማለት ነው። በርናርዶ ሲልቫም በዚህም በማንቸስተር ሲቲ ቤት የሚወሳ አንድ ተጫዋች ነው። የተለያዩ ተጫዋቾች በዚሁ እያነሱ የራሳቸውን የሀዘን መግለጫ እየሰጡ ነበረ። ቀደም ሲል እንደገለጽኩላችሁ በፕሪሚየር ሊግ የሚገኙ ተጫዋቾች እንዲሁም ደግሞ የተለያዩ ቦታ ላይ የሚገኙ ተጫዋቾች ከሱ ጋር ተጫውተው ያለፉ፣ በርናርዶ ሲልቫ በፖርቹጋል ብሔራዊ ቡድን አጋሩ ነው እና ሩበን ኔቬስ ከ training ሁላ እስኪያቋርጥ ድረስ ሆነ። አልአሊ ላይ፣ አልአሊ በቅርብ ማንቸስተር ሲቲን አልፎ አሁን ከፍሉሚኔንሴ የዓለም ክለቦች ዋንጫ ላይ ያው ጨዋታቸውን ያደርጋሉ እና የቅርብ ጓደኛሞች ነበሩ። እና ፓብሎ ሳራቢያ ስፔናዊ ተጫዋች ነው። ነገር ግን በወልቪስ ቤት አንድ ላይ ተጫውተዋል። ቀደም ሲል ገለጽኩላችሁ። የተለያዩ የእንግሊዝ ትናንሽ ወይም ደግሞ ትናንሽ እንኳን ቃሉ የሚመጥን ባይሆንም ሻምፒዮንሺፕ ላይ የሚጫወቱ ቡድኖችም እንደዚህ condolence ኣቸውን ወይም ደግሞ የሀዘን መግለጫዎችን እያቀረቡ ዲያጎ ጆታን እያወሱ ይገኛሉ። አርሰናልም እንደዚህ አይነት tribute አደረገ አይደለ? ትናንትና schedule የተደረገ የማርቲን ዙቢሜንዲ announcement ነበር። ነገር ግን ውስጣዊ መረጃዎች እንደሚጠቁሙን ከሆነ እሱንም postpone አደረጉት። አሁን ባለው እየተነሳ ባለው የሀዘን መግለጫዎች፣ በነገራችን ላይ ዲያጎ ጆታ ብቻ አይደለም ትናንትና ማለፍ የቻለው። ሁላችንም እንደምናውቀው እስራኤል ጦርነት ላይ ናት ከሶሪያ ጋር እንዲሁም ደግሞ ከኢራን ጋር። እንዲሁ የቦምቦች በሚጣሉበት ጊዜ በጋዛ የነበረ የፍልስጤም ተጫዋች እንደዚሁ እንዳለፈ ትናንትና መረጃዎች ወጥተዋል እና ሰምተናል። እና እንደዚህ የህልፈት ዜናዎች እየሰማን እንገኛለን። መጥፎ መጥፎ ጊዜ ላይ እንገኛለን። ጦርነቶች፣ የህልፈት ዜናዎች እየሰማን እንገኛለን። ነገር ግን ያው እኛም ከአርጂናቴይንመንት ለሱ ለስፖርት አፍቃሪያን፣ ለውድ የሊቨርፑል ደጋፊዎች፣ ለዲያጎ ጆታ ወዳጆች እንዲሁ ደግሞ ዲያጎ ጆታን ለሚያደንቁ አድናቂዎች ከወዲሁ ሀዘናችንን፣ ጥልቅ ሀዘናችንን ከወዲሁ እንገልጻለን። እውነት ለመናገር ኳስን ለሚመለከት ለኳስ ተመልካች የምንም አይነት ደጋፊ ሊሆን ይችላል። የሊቨርፑልም፣ የማንቸስተር ዩናይትድም፣ ለአርሰናልም፣ የማንቸስተር ሲቲም፣ የቼልሲም የምንም አይነት ተመልካች ወይም ደጋፊ ሊሆን ይችላል። የባርሴሎና፣ የሪያል ማድሪድ፣ ግን ልብ የሚሰብር አይነት tragic accident ነው። ገና ልጆቹ ገና ያላባት ነው የሚቆዩት ማለት ነው። እና ከወዲሁ ከልብ የመነጨ ሀዘናችንን ከወዲሁ ለመግለጽ እንወዳለን ማለት ነው። ውድ ተመልካች አድማጭ ተመልካቾቻችን፣ ዛሬ በዲያጎ ጆታ ላይ ዳሰሳ ያደረግንበት፣ የተወሰነ ዳሰሳ ያደረግንበት ፕሮግራማችንን በዚሁ ረገድ እንቋጫለን ማለት ነው። ቻናላችንን subscribe እና like በማድረግ ከኛ ጋር ቤተሰብ እንድትሆኑ እንላለን። አዳዲስ መረጃዎችን እንዲሁ ልዩ ልዩ ስፖርታዊ ፕሮግራሞችን እያደረግን ከእናንተ ጋር ቆይታ እያደረግን እንቆያለን ማለት ነው። በዚሁ ረገድ አዳዲስ መረጃዎች ሲመጡ ደግሞ ወደ እናንተ እያደረስን ከእናንተ ጋር ቆይታ እናደርጋለን። ውድ አድማጮቻችን፣ በዚሁ አጋጣሚ ቴሌግራም ቻናል አለን። እሱም ቴሌግራም ቻናል አርጂናቴይንመንት ይሰኛል። Link ኡን ስር እናስቀምጥላችኋለን። እዛ ላይ እየገባችሁ አዳዲስ መረጃዎችን ማግኘት ትችላላችሁ። ቀደም ሲል እንደገለጽኩላችሁ ለውድ ስፖርት።